የእግዚአብሔር ስም የተባረከ ይሁን። የረዳን እግዚአብሔር ይባረክ። ኢየሱስ ክርስቶስ የሞትን ጣር አጥፍቶ ከመቃብር ከተነሳ በኋላ ኢየሱስ 40 ቀን እየታያቸው ለሐዋርያት ስለ መንግስቱ ያስተምራቸው ጀመር። እቺ 40 ቀን ኢየሱስ ከሞቱ በፊት ያስተማራቸውን አንዳንድ መገለጦችን የሚሰጥበት፣ 3 ዓመት ተኩል ያስተማራቸውን፣ እዛ ውስጥ ደግሞ የተሰወረባቸውን ነገር light እያበራ እየገለጠላቸው በብዙ ማስረጃ እንዳስተማራቸው ሐዋርያት ሥራ ምዕራፍ 1ን ስታነቡ ታገኛላችሁ። ሐዋርያትን የመጨረሻው ሰዓት ሲደርስ ሰበሰባቸውና አንድ ነገር ያዛቸው ጀመር። የሚመጣ ነገር አለ። ያለሱ የትም ቦታ ሄዳችሁ አትሰሙም። ያለሱ የትም ስፍራ ላይ ሄዳችሁ አትደመጡም። እሱ ካልመጣ እግራችሁ እንዳይነሳ፣ አይደለም ከኢየሩሳሌም ወጥተው ይሁዳና ሰማርያ መሄድ፣ በዚያ በኢየሩሳሌም ራሱ መንቀሳቀስ እንዳሌለባቸው ኢየሱስ አስጠንቅቆ ትእዛዝን የሰጠው፣ አዘዛቸው ይላል ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ትእዛዝን የሰጣቸው። ለምን አዘዛቸው? የኢየሱስ ክርስቶስ ንግግር እንደሆነ ማስረጃውን የምታዩት በስልካችሁ የምትጠቀሙ ሰዎች በቀይ ተሰምሮላችኋል። ትእዛዝ ነው ኢየሱስ የሰጣቸው። እንዳትንቀሳቀሱ፣ እንዳትወጡ አላቸው። የምሰጣችሁን የተስፋ ቃል ጠብቁ። ትእዛዝን ሰጣቸው። ከጠበቃችሁ በኋላ እሱ በመጣ ጊዜ ሁሉም ቦታ ላይ ትሄዳላችሁ። ይሁዳ የእናንተ ናት፣ ሰማርያ የእናንተ ናት፣ ሁሉም ስፍራ የእናንተ ናት። ያለ እርሱ ግን እንዳትንቀሳቀሱ፣ ያለ እሱ እንዳትናገሩ እያላቸው ነው። አስጠነቀቃቸው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ደግሞ ትቀበላላችሁ አላቸው። ከዛ በኋላ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ፣ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ኢየሱስ ይሄንን ትእዛዝ እየሰጣቸው ያላቸው ሰዎች እነማን ናቸው? እሱን በደንብ ልታጤኑና ስለነሱ በደንብ ልትማሩ ያስፈልጋል። እነማን ናቸው? የእውነት communication skill አላቸው? የእውነት በሰው ፊት ሄደው ተናግረው ይደመጣሉ? የእውነት ሰውን የገባቸውን እውነት አስረድተው ይችላሉ? እነዚህ ሰዎች አይደለም መናገር፣ በሰው ፊት ራሱ መቆም የማይችሉ ሰዎች ናቸው። ሰው ሊሰማቸው ቀርቶ፣ ሰው ሊያደምጣቸው ቀርቶ ሰው ፊት confidence የሌላቸው ሰዎች ናቸው። እንደ ዘመኑ ልጆች ብዙ ቃል የሌላቸው ልጆች ናቸው። የሚመረጡ፣ ሰዎችን ማሳመን የሚችሉ፣ ኃይል ያላቸው፣ ሲናገሩ አንደበታቸው በጣም የሚጣፍጥ፣ ውው የተባለ ሰው ሊሰማቸው የሚጓጓቸው ሰዎች አይደሉም። ጀርባቸው ይጠና ከተባለ አንደኛው የመጣው አሳ ነው። ዘመኑን ሙሉ ሲያጠምድ የዋለው። ማውራት አይችሉም፣ መናገር አይችሉም። እነዚህ ሰዎች ታዲያ አሁን ኢየሱስ ስለ ኃጢአታቸው እንደመጣ፣ እሱ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር ደግሞ የሞትን ጣር አጥፍቶ እንዳነሳው እንዴት መናገር ይችላሉ? እንዴት? የእነሱ አስተማሪ የልጆቹን ልክ ያውቃል። ልኩ የሚያውቀው አንድ ጴጥሮስን ታውቃላችሁ አይደል? ተው ተው ትክደኛለህ፣ ያውቀዋላ። አስተማሪ ነው፣ መምህሩ ነው፣ ከፊት ለፊቱ ነው ያለው። I think ያንን ያስተዋሉ ይመስለኛል። አሁን no፣ በቃ ሞትህን ሰብካለሁ፣ በቃ አልጠብቅም እስኪመጣ የሰጠኝ የተስፋ ቃል ብለው አልተናገሩም። ዝም። መናገር የማይችሉ፣ መደመጥ የማይችሉትን አዘዛቸው። መናገር እንደማይችሉ የአገሬው ሕዝብ ያውቃቸዋል። ማውራት እንደማይችሉ የአገሬው ሕዝብ ያውቃቸዋል። አካባቢው ላይ ያለ ያውቃቸዋል። I think ይመስለኛል ሄደው አሳ የሚገዙት ከነሱ ነው መሰለኝ። ሁሉም የሚያውቃቸውን ያለሱ ልትሰሙ አትችሉ፣ ያለሱ ቃላችሁ ውሃ አያነሳም። ያለሱ ታወራላችሁ፣ አትደመጡ። ያለሱ አንድ እርምጃ እንዳትንቀሳቀሱ ብሎ አዘዛቸው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 27 ላይ የተመረጡቱ እነማን እንደሆኑ አስቀምጦልናል። ቁጥር 26 ጀምሮ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን ያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ወንድሞች ሆይ መጠራታችሁን ተመልከቱ። የተጠራችሁት ምን ስላላችሁ ነው? እግዚአብሔር ያላችሁን የእናንተን የካበተ የስራ ልምድ፣ ያላችሁን work experience፣ ኦ እሱ እስከ ዲግሪ፣ እስከ ማስተርስ፣ እስከ PhD ሄዶልኛል፣ ስለዚህ እሱ አሁን ለስራ ይጠቅመኛል ብሎ እግዚአብሔር አልመረጣችሁም። የዓለምን ጥበብ ያሳፍር ዘንድ። የቆሮንቶስ ቤተ ክርስቲያን ያው መጽሐፉ ችግር ለመፍታት ስለሆነ የተጻፈው ጥበበኞች ነን እያሉ በእግዚአብሔር ቤት ውስጥ እንደፈለጉ ሊሆኑ ያሉ ሰዎችን ለማስጠንቀቅ ነው። የእግዚአብሔርን ጸጋ ጥለው የተማረውን ዓለም በምትመርጠው መስፈሪያ ሊሰፍሩ የተዘጋጁ ሰዎች ስለነበሩ ወንድሞች ሆይ ብሎ ጳውሎስ እያስጠነቀቀ ይነግራቸዋል። መጠራታችሁን ተመልከቱ። እግዚአብሔር የዓለምን ጥበብ ያሳፍር ዘንድ የዓለም ሞኝ ነገርን መረጠ። ሞኝ፣ ማንም የማይፈልገውን ደካማውን ነገር መረጠ። ከዚህ ዓለም ደካማ ማን ነው ካላችሁ ኢየሱስ የመረጠው ነው። ለምን? የእግዚአብሔር ጥበብ ምን እንደሆነ የዓለምን ጥበብ ሞኝ ሊያደርግ ስለፈለገ የዓለምን ደካማ ነገር መረጠ። ጊዜያችሁን ሰውታችሁ ይቻላል PhD time ሰጥታችሁ የማይፈለጉ ናቸው እነዚህ ሰዎች፣ የማይመረጡ ናቸው እነዚህ ሰዎች። የፈለገ እውቀቱ ቢኖራቸው ኢየሱስ ጠብቁ ካላቸው ከሱ ውጪ ከተንቀሳቀሱ የትም ቦታ ላይ ኃይል የላቸውም፣ አቅም የላቸውም፣ ሞገስ የላቸውም፣ ምንም ነገር የላቸውም። እሱ ሳይመጣ እንዳትንቀሳቀሱ፣ እንቅስቃሴ አያምርባችሁ፣ ዝም ብላችሁ ተቀመጡ። ያለ እርሱ ወጥታችሁ ትወድቃላችሁ። ያለ እርሱ ወጥታችሁ ትሸነፋላችሁ። ያለ እርሱ ወጥታችሁ ኃይል የላችሁ፣ አቅም የላችሁ። ያለ እርሱ ወጥታችሁ ሞገስ የላችሁ፣ የሚያደምጣችሁም የላችሁ። እንዳትወጡ አዘዛቸው። ያለ እሱ ተመታችሁ ትመለሳላችሁ። ያለ እሱ ተዘግቶባችሁ ትመለሳላችሁ። እሱ በመጣ ጊዜ ግን እግራችሁ ራሱ አይቆምም። የዓለምን ጥበብ ሞኝ እያደረጋችሁ ትመላለሳላችሁ። እሱ ይምጣ። እሱ ሲመጣ የዓለም ጠቢባን ነን የሚሉትን የሚያሳፍር ነገር፣ አንተ ቃል ከሌለ፣ አንደበት ውስጥ ቃል የለም፣ የመናገር ችሎታ የለህም። አንተ ውስጥ ሆኖ ማውራት ይጀምራል። አንተ ውስጥ ሆኖ መናገር ይጀምራል። እነሱ እንዳላወሩ እርግጠኛ የምትሆኑት በዚህ ነው። የተመረጡቱ ማውራት አይችሉም። የመረጣቸው ግን በእነሱ ውስጥ ሆኖ ማውራት ጀመረ። የሚናገሩት ቃል የእነሱ እንዳልሆነ ላሳያችሁ። ሐዋርያት ምዕራፍ 1 ስትመለከቱ እንደተሰበሰቡ፣ በጸሎት መትጋት እንደጀመሩ፣ በይሁዳ ፈንታ ማቲያስን እንደተኩ ይናገርና ሐዋርያት ሥራ ምዕራፍ 2 ይጀምራል። 50 ቀን ሞላ። በዓለ 50 ቀን የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ከሰማይ እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው ድምፅ መጣና ተቀምጠው የነበሩበትን ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች በእያንዳንዳቸው ላይ ተቀመጡ። በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ቁጥር 5፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህ ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ። በዓል አለ። ከዓለም ሁሉ ሰዎች አይሁዶችና እስራኤላውያን ተሰብስበዋል። ከዚህ ድምፅ በኋላ የሚያወሩትን ሲናገሩ የነበሩትን ድምፅ ሰሙና የሚሉትን አጡ፣ ደነገጡ። 7፣ ተገረሙ፣ ተደነቁ፣ እንዲህም አሉ፣ እነሆ እነዚህ የሚናገሩት የገሊላ ሰዎች አይደሉምን? ጥያቄ ምልክት። ካጠገባችሁ ያለውን ያዙትና ውስንነትን እግዚአብሔር ለመገረምና ለመደነቅ ያደርገዋል በሉት። እቺ አላቃተም እስኪሉ ድረስ እግዚአብሔር ዛሬ የሚታወቀውን ነገር ይቀይረውና፣ ሰው አለ፣ የሚታወቀውን በሽታሽን እግዚአብሔር ይቀይረውና ለክብር ያደርገዋል። እስቲ እጆቻችሁን ከፍ አድርጉና የኔ ነገር በሉ እስቲ። አሁን አንዳንድ ሰዎችን እያየሁ እዛሽ ጋር አንድ ሴት አይቻለሁ። ዛሬ እግዚአብሔር እንደዚህ ቀይሯችሁ ከዚህ ቤት ትወጣላችሁ። እስቲ እጆቻችሁን ከፍ አድርጉና ዛሬ ተቀይሬ እወጣለሁ በሉ እስቲ። ምን ሆናችሁ? ኢየሱስ ጌታ ነው። ተገረሙ፣ ተደነቁ። እንዲህም አሉ፣ እነሆ እነዚህ የሚናገሩት የገሊላ ሰዎች አይደሉምን? እንዴ፣ የገሊላ ሰው እንዳይናገር ማን የከለከለው? አያችሁ፣ ምን ማለት ነው? የገሊላ ሰፈር ልጅ ማይናገረው ነገር አለ ማለት ነው። እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ተገረሙ፣ ተደነቁ። ቁጥር 14 ወረድ በሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁን ከፍ አድርጎ እንዲህ ሲል ተናገረ። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡኝ አለ። ይሄ ሰው፣ ይሄ ፈሪ ሰው፣ ይሄ በገረድ ፊት የካደ፣ ይሄ የዓለም ሞኝ ነገር፣ ይሄ የዓለም ደካማ ደካማ የተባለ፣ መናገር የማይችል፣ የንግግር ክህሎት የሌለው ድምፁ ከፍ አደረገና አሁን ልትሰሙት የሚገባ አንድ ነገር አለ። አሁን መደመጥ የሚገባ አንድ ነገር አለ አላቸው፣ ነገራቸው። ቁጥር 22፣ የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር አለ። እጆቻችሁን ከፍ አድርጉና እንደዚህ በሉ እስቲ፣ ዛሬ በሉ እስቲ፣ የተለየ መንፈስ ያገኘኛል በሉ። ቁጥር 41፣ ቃሉን ተቀበሉ፣ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። ተገረሙ፣ ተደነቁ። እጆቻችሁን ከፍ አድርጉ። ምን አይነት ውስንነት ነው በቤታችሁ ያለ? ምን አይነት ባዶነት ነው በቤታችሁ ያለ? እግዚአብሔር ይሞላዋል። እስቲ እግዚአብሔር ባዶነቴን ይሞላል በሉ እስቲ። እንዳትወጡ አላቸው። ያለ እሱ ከወጣችሁ አላቸው። እሱ ግን በመጣ ጊዜ እናንተ ለመገረምና ለመደነቅ ትሆናላችሁ እንዳለው መናገር ሲጀምሩ በአንድ ቀን ስንት ሺህ ሰው? 3000። መናገር የማይችለው መናገር ጀመረ። የእናንተ ማስፈራት ያለው ከእሱ ጋር ነው። ያለ እርሱ አንዳች ነገር ማድረግ እንደማትችሉ ሁላችሁም ማወቅ አለባችሁ። ለራሳችሁ ደግማችሁ ደግማችሁ ልትነግሩት የሚገባ አንድ ነገር፣ ለራሳችሁ ልታወሩት የሚገባ አንድ ነገር፣ ያለ እርሱ ምንም ነገር ማድረግ እንደማትችሉ።
እራሳችሁ ባዶ፣ ያለ እርሱ እንደማትደመጡ፣ ያለ እርሱ እንደማትሰሙ ማወቅ አለባችሁ። የእነሱ የንግግር ክህሎት ስላሌላቸው አንተ አሁን ንግግር ክህሎት አለኝ ብለህ ነው የምታወራው። ምን ስላለክ? ምን አለክ እስቲ? ምን አለክ እስቲ? አንተ ተናግረህ እንድትሰማ የሚያደርግ ምን አለ? ከጀርባክ ምን አለ? እንድትደመጥ የሚያደርግ እስቲ ምን አለ? በገባህበት ሁሉ በማሸነፍ እንድትገባ የሚያደርግ ልትደገፈው የምትችል ምን አለ? ምን አለ? እግዚአብሔር እንደዚህ እያለኝ ነው ያለው እ ውስንነታችሁ በሙላት ይቀየራል። የሚታወቀው ጓዳችሁን እግዚአብሔር ይሞላዋል። ቃል ላውጣላችሁ። እቺ እኮ ለራሷ የምትበላው የላትም እያሉ እግዚአብሔር ከራስሽ አልፎ ለብዙዎች የሚሆንን ነገር ማድረግ በአንቺ ቤት ሊጀምር ነው። እስቲ እጆቻችሁን ከፍ አድርጉ። እስቲ ውስንነት ከቤቴ ይወጣል በሉ እስቲ። ሙሉ የሚያደርግህ በገባበት ሁሉ ሰው ብድግ እያለ፣ ሰው ብድግ እያለ ራጂ ጋዳናሞ ፕራጃና ማያ። እጆቻችሁን ከፍ አድርጉና የኔን ትምህርት ተዋለሁ በሉ እስቲ። በሉ እስቲ የኔን ትምህርት ተዋለሁ በሉ እስቲ። የኔን እውቀት ተዋለሁ በሉ እስቲ። ያለ እርሱ ማሸነፍ እንደማልችል በቃ ዛሬ እዚህ ተሸንፌ ሄዳለሁ። በገባሁበት ሁሉ ግን ከኔ ጋር ያለ የእግዚአብሔር መንፈስ በምገባበት ሁሉ በድል ያራምደኛል። እዚህ የትምህርት ማስረጃዬን ጥዬ ሄዳለሁ። እዚህ የተማርኩትን 10 ዓመት 20 ዓመት ከልጅነት ጀምሮ ያጠናሁትን ጥዬ ሄዳለሁ። ከኔ ጋር የእግዚአብሔር መንፈስ አብሮኝ ይሄዳል። እግዚአብሔር እንደዚህ ይለኛል፣ በምትገቡበት ሁሉ ራሴን በእናንተ እገልጣለሁ ይለኛል። የሚዘጋ ነገር እስካይኖር ድረስ በገባችሁበት ሁሉ አብሯችሁ እሱ ይታያል። ወደው ሳይሆን በግዴታ እንዲሰሙ የሚያደርግ ቃል አውጣላችሁ። አልሰማም፣ አታውሪ፣ አታውሪ እያሉ አፍሽን ሊዘጉ የሚዘጋጁትን ሁሉ ዝቅ አድርጎ የሚያሰማ የእግዚአብሔር ሞገስ አንቺ ላይ ይመጣል። አይ አንቺ ማውራት አትጀምሪም ከዚህ ቀን ጀምሮ። እጆቻችሁን ከፍ አድርጉ። በአንቺ ውስጥ ሆኖ ስለ አንቺ የሚያወራ ከዚህ ቀን ጀምሮ መንፈስ ቅዱስ ይሆናል። እስቲ እጆቻችሁ እኔ አላወራም በሉ እስቲ። በእውቀቴ ልክ አላወራም በሉ። በተማርኩት ልክ አላወራም በሉ እስቲ። አሜን፣ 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 አሜን። በቃ አሁን እኮ አላቅም። እዚህ ውስጥ ግን አንድ ሰው የሆነ ስፍራ ላይ ሄዶ ራባጂና ማያ በገባበት ሁሉ የእግዚአብሔር ክንድ በኃይል ሊገለጥም። እስቲ እጆቻችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ። በገባሽበት ሁሉ እግዚአብሔር ተደማጭነትን አንቺ ላይ ያደርጋል። አሜን፣ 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 አሜን። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። የሚናገሩትን እግዚአብሔር ያከብርላቸዋል። እግዚአብሔር ዛሬ ላንተ ቃል አለኝ። ዛሬ አትሻገርም ብለው የዘጉትን አለ አይደለ? እልፍ ብለህ ዛሬ የሚያሳልፍ የእግዚአብሔር ክብር ዛሬ ባንተ ላይ ይመጣል። አረ እጆቻችሁን ከፍ አድርጉ፣ ከፍ አድርጉ። ማታራ ሺካታራ ላባወያ። አረ አሜን፣ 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 አሜን። አትሻገሪም የተባልሽውን ትሻገሪያለሽ። አሁን ሌላ ኃይል ይገጠምልሻል። ትላንትና የሄድሽው ብቻሽን ነው። ዛሬ ግን የምትሄጂው ብቻሽን ሆነሽ አይደለም። ቤትሽ ዛሬ ስትገቢ ከቤትሽ ያለ መከራ፣ ከቤትሽ ያለ ባዶነት፣ ከቤትሽ ያለ ጠላት የጨመረውን ነገር የኔ አባት ዛሬ ናውጣ ብሎ ያስወጣዋል። አረ ከገባበት አጋንንቶችን እግዚአብሔር ያስወጣቸዋል። እጆቻችሁ ከፍ አድርጉና ዛሬ በያ የልዩነት ቀን ነው በያ። አሜን፣ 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 አሜን። ውስጤ የሚሰማኝን ልንገራችሁ። እውነት እንደ ሞኝ ተቀበሉ። የዓለም ጠቢባንን ያሳፍር ዘንድ የዓለምን ምን መረጠ? ሞኝ። ምን መረጠ? ሞኝ ነገር። አንተ በሞኞች ነው ለካ ዛሬ እኛ ጋር ወንጌል የመጣው። አረ በጌታ በኢየሱስ ስም የምትናገሪው ቃል ከዚህ ትውልድ ያልፍና ያ ትውልድ ሊሰማው ይዘጋጃል። አረ አሜን፣ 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 አሜን። ከሞኙ አንደበት ከሞኙ አንተ ዛሬም እኮ ጴጥሮስ እንዳለው እንላለን። ጴጥሮስ እኮ ልንገራችሁ አሳ አጥማጅ ነው። እግዚአብሔር የእናንተን ነገር ይቀይረዋላ። ቆይ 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 ቆይ፣ ለአንተ እየተናገርኩ አንድ ድምፅ ነው የመጣልኝ። ቁም። ማካሪዛ። የተዘጋጀ ሰው አለ? እስቲ የተዘጋጀ ሰው፣ የተዘጋጀ ሰው ዛሬ በቃ ይሄ አንደበትሽ ይቀየር። ይሄ አንደበትሽ ይቀየር። ከዚህ ስትሄጂ ይሄ አንደበትሽ ተቀይሮ ነው የምትገቢው። እስቲ እንደዚህ በይና ይሄ አንደበቴ ዛሬ ይቀየራል በያ። አረ አሜን፣ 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 አሜን።
ያንተን switch off ታደርግና ዛሬ በአንተ ውስጥ የእግዚአብሔር መንፈስ ማውራት ይጀምራል። በገባበት ሁሉ አስፈሪ ይሄ ልጅ እኮ እንዴት ይሄን ላወራ ቻለ? እንዴት ከዚህ ሆዱ እንዴት ሊወጣ ቻለ? እስኪሉ እስኪገረሙ ድረስ እግዚአብሔር ያንተን ነገር ለመገረም ለመደነቅ፣ ያንተን ነገር ለመገረምና ለመደነቅ ያደርጋቸዋል። እጆቻችሁን ከፍ አድርጉና የኔ ነገር በሉ እስቲ፣ እስቲ የኔ ውስንነት በሉ እስቲ፣ ለክብር ነው በሉ እስቲ። ለምንድን ነው? ለምንድን ነው? ለምንድን ነው? ለምንድን ነው? ለምንድን ነው? አንዳንዶቻችሁ ጠብቁ፣ ያልተጠበቀ ስፍራ ላይ ወጥታችሁ ራሳችሁን ታገኛላችሁ። አያያያያ ያዩሻል፣ ይወዱሻል። እና አንቺ የእግዚአብሔር መንፈስ አለብሽ። አጂራ ዲናማ ካሩባ ሻተናማያ የምትገቢበት ስፍራ ላይ እግዚአብሔር ሞገስን ይጨምርልሻል። ያልተፈቀደውን እግዚአብሔር ላንቺ ይፈቅድልሽና ትገቢያለሽ። እግዚአብሔር የማይፈቀደውን እፈቅድልሻለሁ ይልሻል። ያልተፈቀደ እኮ ነው። ያልተፈቀደ እንዴት ጠቢባን አንቺን ቁጭ ብለው ይሰማሉ? እንዴት ነገስታት አንቺን ቁጭ ብለው ይሰማሉ? እግዚአብሔር መንፈሱን ባንቺ ላይ ያመጣላ። ክብሩን ባንቺ ላይ ያመጣላ። ኃይሉን ባንቺ ላይ ያመጣላ። መናገራችሁም አልችልም ትያለሽ። እግዚአብሔር ግን ባንቺ ውስጥ ሆኜ መናገር እጀምራለሁ። ባንቺ ውስጥ ሆኜ ለሀገር መናገር እጀምራለሁ። ባንቺ ውስጥ ሆኜ ለምድር መናገር እጀምራለሁ። ባንቺ ውስጥ ሆኜ ብራጃዲና ማያቦስ። አሜን፣ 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 አሜን። ካጠገባችሁ ያዙት፣ ያዙት። እስካሁን በሉት፣ ያንተን ነገር አስተካክለ ገብተሃል በሉት። በቃ ልብስህን አስተካክለ ገብተሃል በሉት። በሚቀጥለው ጊዜ በሉ እስቲ፣ ቤተሰብ በሉ እስቲ፣ ዘመድ በሉ እስቲ፣ ወረዳ በሉ እስቲ፣ ወረዳ በሉ እስቲ፣ ሀገር በሉ እስቲ፣ ሀገር በሉ እስቲ። በቃ አፋቸውን ከፍተው ይሄ የተወለደው ገሊላ የናዝሬት ልጅ አይደል እንዴ? እንዴት ከናዝሬት መልካም ነገር ሊወጣ ይችላል? እንዴት ከናዝሬት እየተናገረ እንዴት እየተባልሽ እግዚአብሔር የፊቱን በር ያስይዝሻል። እስቲ እግዚአብሔር ያሻግረኛል በይ እስቲ። አሜን፣ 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 አሜን። ብቻሽን አትወጪማ፣ ብቻሽን አትወጪማ። ችግረኛውን ከአመድ ከትቢያ ያነሳል፣ ያነሳል፣ ያነሳል። እስቲ ያነሳል በሉ እስቲ። እጆቻችሁን ከፍ አድርጉና ያነሳል በሉ እስቲ። ችግረኛውን ከአመድ ከትቢያ ላይ ያነሳና በከበረ ዙፋን ላይ እግዚአብሔር ያስቀምጣል። አሜን፣ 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 አሜን። ዛሬ ድምፄ እንዲቀየር እፈልጋለሁ የምትሉ ሰዎች አላችሁ። ይሄ አንደበታችሁን እግዚአብሔር ይለውጠዋል። አረ አሜን አትይም? እስቲ ጮኻችሁ እስቲ አሜን በሉ እስቲ። እስቲ አንደበቴ ይቀየራል በሉ እስቲ። አረ አሜን፣ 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 አሜን። አንቺ ውስጥ ከዚህ በኋላ የማይፈራ፣ አንቺ ውስጥ በቃ የማይሰጋ፣ አንቺ ውስጥ ለመናገር የማያፍር የእግዚአብሔር መንፈስ በአንቺ ውስጥ ሆኖ መናገር ይጀምራል። አረ እጆቻችሁን ከፍ አድርጉና ሃሌሉያ። ዛሬ የእግዚአብሔር መንፈስ እንዲመጣበት የሚፈልግ ሰው አለ? ዛሬ የእግዚአብሔር ክብር እንዲመጣበት የሚፈልግ ሰው አለ? ዛሬ የእግዚአብሔር ኃይል እንዲመጣበት የሚፈልግ ሰው አለ? ዛሬ በጌታ በኢየሱስ ስም ሰፈራችሁን፣ መንደራችሁን፣ አካባቢያችሁን የሚቀይር፣ መንደራችሁን የሚቀይር መንፈስ ዛሬ ያገኛችኋል። ተመልሳችሁ አሳ ወደ ማጥመድ አትመለሱም። ትላንትና የሰራችሁት ጋር ተመልሳችሁ አትሄዱም። ዛሬ የእግዚአብሔር መንፈስ ዛሬ ወደፊት ያራምዳችኋል። እጆቻችሁን ከፍ አድርጉና እራመዳለሁ በይ እስቲ። አትናገሪም? እራመዳለሁ በይ እስቲ። ኧረ አሜን፣ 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 አሜን። ዛሬ አልወጣም ካልሽ አትወጪም። ዛሬ እግዚአብሔር ክብር ሳያገኝሽ አልወጣም ካልሽ በቃ መብትሽ ነው። ዛሬ በቃ እግዚአብሔር ላንቺ ፈውስን እንጀራ ነው እግዚአብሔር የሚያደርግልሽ። ዛሬ አልወጣም ካልሽ በቃ አትወጪም። እወጣለሁ ካልሽ ግን ትወጫለሽ፣ ዝም ብለሽ ትወጫለሽ። አሁንም ተነስተሽ እኮ መሄድ ትችያለሽ። ነገር ግን ዛሬ መናገር አለብሽ። እግዚአብሔር የተናገረው ያ የተስፋ ቃል አሁን በአየሩ ላይ አለ። ዛሬ እግዚአብሔር እንድትቆጣጠረኝ እፈልጋለሁ። ዛሬ በኃይል መውጣት እፈልጋለሁ። እስከ ዛሬ በነጠላ ሄደሽ፣ እስከ ዛሬ ተመተሽ መተሻል። እስከ ዛሬ ተገፍተሽ በር ተዘግቶብሽ መተሻል። ዛሬ ግን እኔ እንደዚህ አልወጣም እያልሽ መጸለይ ስትጀምሪ እግዚአብሔር ክብሩን መግለጥ ይጀምራል። አሁን እጆቻችሁን ከፍ አድርጉና መጸለይ ጀምሩ፣ መጸለይ ጀምሩ። ፕራጃኒያሞስ የመጨረሻ ቀን ይሁን ይበሉ። ዛሬ ለፈውሴ የመጨረሻ ቀን ይሁን። ዛሬ ራጃና ማካሬ እግዚአብሔር እንደተናገረው ያ የሚታወቀውን ችግር፣ ያ የሚታወቀው ዛሬ ያ licensed የሆነ፣ ዛሬ መንደር የሚያውቀው፣ ዛሬ ራጂናማ የአካባቢ ሰፈር የሚያውቀውን ችግርን እግዚአብሔር ዛሬ ቀይረዋል። ዛሬ ያንተን ነገር እግዚአብሔር ለመገረምና ለመደነቅ ያደርገዋል።
ያንተን ነገር ለመደነቅና ለመገረም ያደርገዋል። በአንተ ጉዳይ ይገረማሉ። በአንቺ ጉዳይ ይገረማሉ። በአንተ ጉዳይ ይገረማሉ። ይሄ ነገር ከየት ሊሆን ቻለ? ይሄ እኮ በዘሯ የለም። ይሄ እኮ በቤተሰቧ የለም። እንዴት ይሄ ሊሆን ቻለ? እንዴት ይሄ ሊሆን ቻለ? ይሄ እንዴት ሊደረግ ቻለ? እግዚአብሔር ዛሬ ከሰው አእምሮ በላይ የሆነን ነገር፣ beyond ራጂና ማያ፣ ከአእምሮ የሚያልፍን ነገር እግዚአብሔር ያደርጋል። አላቪናማስ አንደበታቸውን እቀይራለሁ ብሎኛል። ድምፃቸውን እቀይራለሁ ብሎኛል። አባሪናማስ እስከ ዛሬ የራሳቸውን ተናግረው ተለክተዋል። አሁን ደግሞ እንዳይለኩ፣ እንዳይለኩ፣ በአንደበታቸው ቃል እንዳይለኩ የአንደበታቸውን ቃል አከብዳለሁ ይለኛል። አከብዳለሁ ይለኛል ጌታዬ። አጁርዳ ኒሽታ ካራዲናማስ ፕራዳኒ ፕራላባጃና ማያ ራዲ ክራላባጃና ማያ ፕሮቫልቲ ካራባጃና ማያ ፕራሉ ፍራኒያ ሶፕራላባጃና ማያ። እግዚአብሔር ከፍታቸውን የሚያስረግጣቸው አሉ። ከፍታ የሚያስረግጣቸው አሉ። ዛሬ ካሉበት እስራት የሚፈቱ አሉ።
እገላታለሁ ነው የሚለው። አስወጡት፣ አስወጡት፣ ተሸከሙትና አስወጡት። እገላታለሁ፣ እድሜዋን በልቻለሁ ነው የሚለው። አሁን የሚወርቁበት ሰዓት አለ። እግዚአብሔር በገባሽበት ሁሉ መድኃኒት ያደርግሽ። ያንቺ ቃል በኢየሱስ ስም የከበደ ነው የሚሆነው። በምትናገሪበት ጊዜ ያንቺ ቃል እንደወረደ አይታይም። ያንቺ ቃል ይከብዳል። ያንቺ ቃል ይልቃል። ያንቺ ቃል ከፍ ይላል።